ድሬቲዩብ ሚዲያ በዛሬው የማለዳ የዜና እወጃው መንግስት የአስቸኳይ ጊዜ አዋጅ አወጀ፣ መንግስት የአስቸኳይ ጊዜ አዋጁን ዝርዝር ይዘት ይፋ አደረገና በአስቸኳይ ጊዜ አዋጁ የሚወሰዱ እርምጃዎችና የተከለከሉ ጉዳዮች ይፋ ሆኑ የሚሉትን አይነተኛ የአስቸኳይ ጊዜ አዋጅ ትንታኔዎችን የሚቃኝ ይሆናል። በቅድሚያ የአገሪቷን ሰላም የማይሹ ኃይሎች ከውጭ ጠላቶች ጋር በማበር በአገሪቷ ሕዝብ ሰላም፣ ጸጥታና ደህንነት ላይ የደቀኑትን ከፍተኛ ስጋት ለመቀልበስ የሚኒስትሮች ምክር ቤት ከትናንት በስቲያ ቅዳሜ ጀምሮ የሚተገበር የአስቸኳይ ጊዜ አዋጅ አውጇል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሚኒስትሮች ምክር ቤት በአገሪቷ እየደረሰ ባለው የሕይወት መጥፋትና ከፍተኛ የንብረት መውደም ላይ በሰፊው ከመከረ በኋላ የአስቸኳይ ጊዜ አዋጅ ማወጁን ገልጸዋል። የአስቸኳይ ጊዜ አዋጁ የታወጀው የአገሪቱ የሰላምና መረጋጋት ሁኔታ እንዲሁም የሕዝቦቿ ደህንነት ጉዳይ ከፍተኛ ስጋት ውስጥ በመውደቁ ነው ብለዋል ጠቅላይ ሚኒስትሩ በመግለጫቸው። የስጋቱ መነሻም ጸረ ሰላም ኃይሎች የኢትዮጵያ ጠላት ከሆኑ ሀገራት ጋር በመተባበር ሀገሪቱን ለማተራመስና ሰላሟን ለማናጋት እንዲሁም የሕዝቦችን ሕልውናና ደህንነት ስጋት ውስጥ ለመጣል የሚያደርጉት የተደራጀ እንቅስቃሴ መሆኑንም ጠቅሰዋል። የአስቸኳይ ጊዜ አዋጅ ያወጀው ምክር ቤቱ አዋጁን ለማወጅ መንስኤ የሆኑ ጉዳዮችን መገምገሙን ያወሱት ጠቅላይ ሚኒስትሩ በአገሪቱ የተለያዩ አካባቢዎች የሰላም የመረጋጋትና የሕዝብ ደህንነት ጉዳት አደጋ ላይ መውደቁን አንስተዋል። በተለያዩ ቡድኖች የሚመሩ ስጋትና አለመረጋጋትን የጫሩ ሁከትና ብጥብጦች በተለያዩ የአገሪቱ ክፍሎች መከሰታቸውንም ነው ጠቅላይ ሚኒስትሩ የተናገሩት። እነዚህን ሁከቶችና ስጋቶች በመደበኛ የሰላም ማስከበር እንቅስቃሴ መቆጣጠር የማይቻል በመሆኑ በኢፌዴሪ ሕገ መንግሥት አንቀጽ 93 መሰረት የሚኒስትሮች ምክር ቤት ከትናንት በስቲያ የአስቸኳይ ጊዜ አዋጅ እንዲታወጅ ወስኗል ብለዋል። አዋጁ ከታወጀበት ከትናንት በስቲያ ጀምሮ በመላው አገሪቱ ላይ እየተተገበረ ይገኛል። በአዋጁ መሰረት የአገሪቱን ሕልውና ለማስጠበቅ ሲባል የተወሰኑ የዜጎች ዲሞክራሲያዊና ፖለቲካዊ መብቶች ላይ ገደብ መጣሉንም ጠቅላይ ሚኒስትሩ አስታውቀዋል። በሕገ መንግስቱ መሰረት የአስቸኳይ ጊዜ አዋጁ እንደየአስፈላጊነቱ የሚሻሻል ሆኖ ለ6 ወራት ይቆያል ነው የተባለው። የአስቸኳይ ጊዜ አዋጁን አተገባበር የሚከታተልና ሪፖርት የሚያቀርብ በጠቅላይ ሚኒስትሩ የሚመራ ግብረ ኃይል መቋቋሙንም ጠቅላይ ሚኒስትሩ ይፋ አድርገዋል። በአዋጁ ትግበራ ጊዜ የዜጎች ሰብአዊ መብት በሕገ መንግስቱ መሰረት ሳይሸራረፍና ሳይዛነፍ እንደሚከበርም ማረጋገጫ ሰጥተዋል። የውጭ አገር ዲፕሎማቶች መብትም ያለመሸራረፍ በቪየናው ድንጋጌ መሰረት እንደሚከበርም ነው ጠቅላይ ሚኒስትሩ በመግለጫቸው ያረጋገጡት። ጠቅላይ ሚኒስትር ኃይለማርያም የአስቸኳይ ጊዜ አዋጁ በአጭር ጊዜ ውስጥ አገሪቱን ወደ ቀደመ ሰላሟና መረጋጋቷ ለመመለስ እንደሚያስችልም ተናግረዋል። የአስቸኳይ ጊዜ አዋጁ ዓላማ የተጀመሩ የመፍትሄ ጥረቶች ማፋጠን መሆኑን ጠቅሰው ከዚህ ጋር በተያያዘ መንግስት በተከታታይ ለሕዝብ መረጃ እንደሚሰጥም ነው ያነሱት። ሕዝቡም ሰላምን ለማስከበር በሚደረገው ጥረትና እርምጃ ከመንግስት ጎን እንዲቆምም ጥሪያቸውን አቅርበዋል። ከዚሁ ጋር በተያያዘ መንግስት የአገሪቷን ሕልውና ለማስጠበቅና የሕዝብ ሰላም፣ ጸጥታና ደህንነት ለማረጋገጥ ያወጀውን የአስቸኳይ ጊዜ አዋጅ ዝርዝር ይዘት ይፋ አድርጓል። የፌዴራል ጠቅላይ አቃቤ ሕግ በሰጠው ጋዜጣዊ መግለጫ የአስቸኳይ ጊዜ አዋጁ አስፈላጊነት፣ ይዘት፣ የሚወሰዱ እርምጃዎችና የተከለከሉ ጉዳዮችን ይፋ አድርጓል። የአስቸኳይ ጊዜ አዋጁ የሰዓት እላፊን የሚፈቅድ ቢሆንም በአሁኑ ወቅት በአገሪቷ የሰዓት እላፊ ገደብ አልተጣለም። ጠቅላይ አቃቤ ሕጉ አቶ ጌታቸው አምባዬ እንደገለጹት የአስቸኳይ ጊዜ አዋጁ የታወጀው በአሁኑ ወቅት አደጋ ላይ የወደቀውን የሕዝቦችና የአገር ሰላምና ደህንነት ለማስጠበቅ ነው። በአገሪቷ ሰላማዊ ሰልፍና ተቃውሞ ማድረግ በሕገ መንግስቱ የተፈቀደና ሲተገበር የቆየ መሆኑን ያስታወሱት አቶ ጌታቸው በአሁኑ ወቅት የሚደረጉ ተቃውሞዎች የመጨረሻ ውጤት ሲታይ ሁከትና ብጥብጥ እየሆነ መምጣቱን ተናግረዋል። በሕዝቦችና በሃይማኖቶች መካከል የእርስ በርስ ግጭትና ብጥብጥ በመፍጠር በአገሪቷ በሰብአዊና ቁሳዊ ሀብት ላይ እየደረሰ ያለውን ውድመት በመደበኛ የሕግ ማስከበር መከላከል ባለመቻሉ።
የአስቸኳይ ጊዜ አዋጅ ማወጅ አስፈላጊ መሆኑን ገልጸዋል። በአገሪቷ እየታየ ያለው ሁከትና ብጥብጥ በመሳሪያና በደፈጣ የሚታገዝ በመሆኑ ይህንን ለመከላከል እንዲቻል አዋጁ አስፈላጊ ሆኗል። እንደ አቶ ጌታቸው ገለጻ ሁከትና ብጥብጡ በሰው ሕይወት ላይ ከሚያስከትለው ጉዳት በተጨማሪ የአገሪቷን የኢኮኖሚ አውታሮች በማውደም እድገቷን የሚያደናቅፍ ነው። ሁከትና ብጥብጡ የዜጎችን ሰርቶ መግባትና በነጻነት መንቀሳቀስ የገታ፣ የሕዝብ ጥያቄዎችን ጠልፎ ለእኩይ ዓላማ ያዋለ፣ በውጭ ኃይሎች እየተደገፈ የአገሪቷን እድገት የሚያደናቅፍበትና በመደበኛ የሕግ ማስከበር በማይፈታበት ደረጃ የደረሰ በመሆኑ የአስቸኳይ ጊዜ አዋጅ እንዲታወጅ መደረጉን ገልጸዋል። በተጨማሪም ሁከትና ብጥብጡ የሚያደርሰው ጉዳት እየጨመረ በመምጣቱ የአገሪቱ ሕዝብ መንግስት የለም የሚል ጥርጣሬ ስለተፈጠረበት መንግስት የለም እስከ ማለት መድረሱንም አስረድተዋል። የተፈጠሩት ሁኔታዎች ኢትዮጵያ በዓለም አቀፍ ደረጃ እያገኘች የመጣችውን ተሰሚነትና ሚና ወደ ኋላ የሚጎትት በመሆኑ ችግሮቹን መፍታት አስፈላጊ ሆኗል። በተጠቀሱት ምክንያቶች መንግስት የህዝቡን ፍላጎት መመለስና የአገሪቷን ህዳሴ ማሳካት የሚቻለው በአስቸኳይ ጊዜ አዋጅ ብቻ መሆኑን በማመኑ ይህንኑ አድርጓል ብለዋል አቶ ጌታቸው። የአስቸኳይ ጊዜ አዋጁ አራት ክፍሎችና 14 አንቀጾች ያሉ ሲሆን የአዋጁ አስፈላጊነት፣ ይዘት፣ የሚወሰዱ እርምጃዎች፣ የተከለከሉ ጉዳዮችና ልዩ ልዩ ድንጋጌዎችን አካቷል። አዋጁን የሚያስፈጽምና በጠቅላይ ሚኒስትር ኃይለማርያም ደሳለኝ የሚመራ ኮማንድ ፖስትም ተቋቁሟል። ይህ በእንዲህ እንዳለ የፌዴራል ጠቅላይ አቃቤ ሕግ የአስቸኳይ ጊዜ አዋጁን አስፈላጊነት፣ ይዘት፣ የሚወሰዱ እርምጃዎች፣ የተከለከሉ ጉዳዮችና ልዩ ልዩ ድንጋጌዎች ይፋ አድርጓል። የአስቸኳይ ጊዜ አዋጁን ለማስፈጸም የተቋቋመው ኮማንድ ፖስት አዋጁ ተፈጻሚ የሚሆንባቸውና የማይሆንባቸውን አካባቢዎች በመለየት ለሕዝብ ይፋ እንደሚያደርግ የፌዴራል ጠቅላይ አቃቤ ሕግ ጌታቸው አምባዬ ገልጸዋል። እንደ አቶ ጌታቸው ገለጻ የአስቸኳይ ጊዜ አዋጁ ተፈጻሚ እንዲሆን በተለያዩ አካባቢዎች በይፋም ሆነ በድብቅ በሕዝቦች መካከል መቃቃር፣ ጥርጣሬና ግጭት የሚፈጥሩ እንቅስቃሴዎችን ማድረግ የተከለከለ ነው። በሕዝቦችና ሃይማኖቶች መካከል ግጭትና መቃቃር የሚፈጥሩ ጽሑፎች ማዘጋጀትና ማሰራጨት፣ ትዕይንትና ምልክቶችን ማሳየትና መተግበርም እንዲሁ። አቶ ጌታቸው ኮማንድ ፖስቱ የሕዝብና የአገርን ሰላምና ደህንነት አደጋ ላይ ይጥላሉ ያላቸውን ማናቸውም የመገናኛ ዘዴዎች መዝጋት እንደሚችልም አስታውቀዋል። አዋጁ ተግባራዊ እንዲደረግባቸው በሚለዩ አካባቢዎች የመሰብሰብ፣ የመሰለፍና የመደራጀት መብቶችም ሊታገዱ ይችላሉ። አዋጁን የሚተገብሩ አካላት በሁከትና ብጥብጥ የተጠረጠረና የተሳተፈን ሰው ያለ ፍርድ ቤት ትዕዛዝ በቁጥጥር ስር ማዋልም ይችላሉ። በቁጥጥር ስር የሚውሉ ዜጎች ተምረው ይለቀቃሉ። ወንጀል ፈጽመው የተገኙም በሕግ አግባብ ይቀጣሉ። አዋጁ ተግባራዊ በሚደረግባቸው አካባቢዎች የግለሰቦችን መኖሪያ ቤትና ተሽከርካሪ ያለ ፍቃድ መበርበር እንዲሁም ሰዎችን ያለምንም ፍቃድ አስቁሞ መፈተሽና መጠየቅ እንደሚፈቀድ ተናግረዋል። በብርበራ የተያዙ ንብረቶች ወንጀል ከተፈጸመባቸውና ለመፈጸም ከታሰበባቸው ሊወረሱ ወይንም ለባለንብረቱ ሊመለሱ የሚችሉበት ሁኔታ መኖሩንም አመልክተዋል። በአሁኑ ወቅት የሰዓት እላፊ አለመታወጁን የገለጹት አቶ ጌታቸው ነገር ግን ለሕዝብ ይፋ በተደረጉ አካባቢዎች ሊታወጅ እንደሚችል አስታውቀዋል። ኮማንድ ፖስቱ አደጋ የተጋረጠባቸውና አስፈላጊ ናቸው ያላቸውን መንገዶችና ተቋማት ሊዘጋ ይችላል። ለአደጋ ተጋላጭ ለሆኑ ተቋማትም ልዩ ጥበቃ ያደርጋል ነው ያሉት። አደጋ በተጋረጠባቸው አካባቢዎች የሚገኙ ዜጎችን ደህንነት ለመጠበቅ ሲባል ሰዎችን ለተወሰነ ጊዜ በተወሰነ ቦታ የማቆየት እርምጃ ሊወሰድ እንደሚችልም ተናግረዋል። ሰዎች ለጊዜው በተወሰነ ቦታ እንዲቆዩ፣ ወደ ተወሰነ አካባቢ እንዳይገቡ ወይም ከተወሰነ ቦታ እንዲለቁ ለማዘዝ እንደሚችልም ጠቁመዋል። አዋጁ ተግባራዊ እንዲደረግባቸው በሚለዩ አካባቢዎች ዜጎች የጦር መሳሪያ፣ ተቀጣጣይ ነገርና ስለት ወይም እሳት የሚያስነሱ ነገሮች ይዞ መንቀሳቀስም የተከለከለ ነው። ኮማንድ ፖስቱ የአስተዳደር እርከኖች በፈረሰባቸውና በተዳከመባቸው አካባቢዎች ከክልሉና ከሕዝቡ ጋር በመተባበር የማቋቋም ስራ እንደሚሰራ ገልጸዋል። የሚከሰተውን አደጋ ጥልቀት፣ ስፋት መሰረት በማድረግም በመደበኛ የሕግ ማስከበር መከላከል የማይመለሱ ከሆነ ተመጣጣኝ እርምጃ ሊወሰድ እንደሚችል አስታውቀዋል። አቶ ጌታቸው የፍሬ ነገርና የሥነ ስርዓት ሕጎች ሊታገዱ እንደሚችሉም አክለዋል። አዋጁ ተግባራዊ በሚደረግበት አካባቢ የሚገኙ ዜጎች የአስቸኳይ ጊዜ አዋጁን ማክበርና ለተፈጻሚነቱ የመተባበር ግዴታ እንዳለባቸው ጠቅሰው ይህን የማያከብሩና የማይተባበሩ አዋጁ በሚፈቅደው አግባብ እንደሚቀጡ ተናግረዋል። የአስቸኳይ ጊዜ አዋጁን ተግባራዊ ማድረግ የሚያስችል ደንብና መመሪያ ይዘጋጃል። አዋጁ በመላው አገሪቱ የታወጀ ቢሆንም ተግባራዊ የሚደረግባቸውን አካባቢዎች ኮማንድ ፖስቱ ለሕዝብ ይፋ ያደርጋል። ድሬቲዩብ ሚዲያ የአስቸኳይ ጊዜ አዋጁን አስመልክቶ ያሰናዳው የማለዳ የዜና እወጃ ይህን ይመስል ነበር። መልካም ጊዜ ይሁንላችሁ።